بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا مما ينفعنا وزدنا علما. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. وبعد، السلام عليكم ورحمة الله وبركاته معاشر الإخوة والأخوات. የተከበራችሁ ወንድሞችና እህቶች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ረቢል ዓለሚን። መቼም በአሁኑ ሰዓት ፈተናዋ ጠንከር እያለች ነው። ሁሉም በዱዓ መበርታት ያለበት ሰዓት ነው። ወደ ደርሴ ወደ ሐልቄ ከመግባቴ በፊት ለማስታወስ ያክል የሁሉ በላ የሁሉ ሙሲባ እንግዲህ የማይታይ የሆነው የማይዳሰስ የሆነው ጠላት ዓለምን እንደዚህ በአንድ እግር ማቆም ሲችል ይሄ ራሱ አንዱ ምልክት ነው። ليتذكر من يتذكر ነው። የሚመከረው ይመከርበታል፣ የሚገስጸው የሚገሰጽበታል ማለት ነው። በዚህ ሰዓት ሐታ ኩፋሮች ከዲን የራቁት እንኳን ሳይቀሩ የሚያስተነትኑበት ጊዜ ነው። Something is behind የሚሉበት ጊዜ ነው። ስለዚህ እኛም ኢንሻአላህ ሁሉም ነገር ለኸይር ነው። አላህ Subhanahu Wa Ta'ala እንግዲህ ይፈትነዋል ኡማውን። በሚፈትነው ሰዓት ደግሞ ያስተካክለዋል። ፈተናዋ ስትመጣ ይታረማል የሰው ልጅ። ፈተናዋ ስትመጣ ይስተካከላል። እንግዲህ عجبا لامر المؤمن የሙእሚን ነገር ይደንቃል ይገርማል እንዳሉ ሁሉ ለው ኸይር ነው። ሁሉም ነገር ለሱ ኸይር ነው። ኢን አሳበቱ ضራ ሰበር ይታገሳል፣ ፈካነ ኸይረን له ለሱ ደግሞ ኸይር ይሆንለታል። ችግር መከራን ስቃይን ሲጋፈጥ ለሱ ኸይር ይሆንለታል ነው። ይታገሳል፣ ለሱ መታገሱ ኸይሩ ነው ይገኝለታል መጨረሻ። ወኢን አሳበቱ ሰራ ደስታ ሐሴትም ሲመጣ ደግሞ አይታለልም፣ መንገድ አይስትም። እንዝናና እንጨፍር ምናምን እያለ ደግሞ መንገድ አይስትም። ሸከር ነው፣ ያመሰግናል። ማመስገን ማለት ዝም ብሎ በቃሉ አልሐምዱሊላህ ማለት ብቻ አይደለም። አላህ የዋለለትን ውለታ የሰጠውን ጸጋ እሱ በሚፈልገው ነገር መጠቀም ነው አሉ። ሹክር ብሎ ማለት አላህ ብር ይሰጠዋል፣ አላህን አመሰገነ ማለት አላህ በሚፈልገው ላይ ያንን ገንዘብና ሀብት ማዋል ሲችል ነው እንጂ ዝም ብሎ በአንደበቱ አልሐምዱሊላህ ብሎ ስላነበነበና በስራው ግን ሌላ ላይ ሆኖ ስለተገኘ አይደለም። በአጠቃላይ ይሄም ደግሞ ኸይሩ ነው፣ ለሱ ደግሞ ኸይር ይሆንለታል። ስለዚህ ኢንሻአላህ አሁን ወደ ደርስ ሊሄድ እየሰማችሁ እንደሆነ ተስፋ አደርጋለሁ። ኸይር እንግዲህ ባለፈው ወዳቆምኩት መለስ ልበል፣ part 2 ማለቴ ነው። ለማስታወስ ያክል لقد قلنا ان الكبر نوعان፣ ኩራትን በሁለት ከፍለናታል። الكبر على الحق والكبر على الخلق፣ በሐቅ ላይ መኩራራትና በኸልቅ ላይ መኩራራት ብለናል። በሐቅ ላይ መኩራራት ማለት አንየሩደሁ الحق ولا يقبله፣ እውነትን መመለስና አለመቀበል ነው ብለናል። ወደፍዑሁ እንደዚሁም እጅ አለመስጠት፣ ለሐቅ እውነት አለመስጠት። እንግዲህ ወአዕዘሙ አንዋዑ الكبر ያልነው ምንድነው? الكبر على الله والكبر على الرسول፣ በአላህ Subhanahu Wa Ta'ala ላይ መኩራራትና በዓለይሂ ሰላቱ ወሰላም ላይ መኩራራት የኩራቶች ሁሉ አስከፊ ኩራት ነው ብለናል። በአላህ መኩራራት ላይ ማለት ምን ማለት ነው? ወየቲ الآتي بالدليل من الكتاب والسنه፣ ቁርአናዊ ሐዲሳዊ የሆኑ መረጃዎችን ይዞ هذا كتاب الله وهذه سنة رسول الله በሚባልበት ሰዓት ሰምቶ እንዳልሰማ በሚሆንበት ሰዓት፣ አዳምጦ እንዳላዳመጠ፣ አልሰማም አላዳምጥም አላይም ባለ ሰዓትና አልቀበልም ባለ ሰዓት ይሄ የከፋው አይነት ኩራት ነው ተባለው። ሱብሃንአላህ። ቁርአን እንደዚህ ብሏል ስትባል አንዲት አሚን ነው፣ ሰሚዕና ወአጣዕና ብላ መቀበል ነው። ሐዲሱ እንደዚህ ብሏል ሲባል ሰሚዕና ወአጣዕና ነው። አይ ሰምቶ እንዳልሰማ አልቀበልምም አልፈልግምም አልሰማምም የሚል ከሆነ ግን ይሄ ሁሉ የኩራቶች ሁሉ ኩራት እንዴ። ዛሬ በአሁኑ ሰዓት በጣም የከፋው አህዋሉ ምንድነው ከተባለ ይሄ የዲን ፍቅር አለው ብለህ የምታስበው ሰው፣ ለዲኑ ጉጉት አለ ብለህ የምታስበው ሰው፣ ለዲኑ ይለፋል ይደክማል ብለህ የምታስበው ሰው ሱብሃንአላህ ግትር ከመሆኑ የተነሳ ኩራተኛ ከመሆኑ የተነሳ የአላህ ቃል ይሄ ከምትለው ነገር ጋር ይቃረናል፣ ያ ረሱል ሰለላሁ ዐለይሂ ወሰለም አስተምሮ ከምትሰራው ስራ ጋር ይጋጫል በሚባልበት ሰዓት እንኳን መስሚያ ጆሮ የለው። እናንተ ደግሞ የምታመጡት ይሄ ሐዲስ የሚባለው ነገር እስከሚል ድረስ ያለንበት ሰዓት ኢማጂን የረሱልን አለይሂ ሰላቱ ወሰላም ሐዲስ እስከ መተቸት የሚደርስ ሰው ነው። እንግዲህ የዲኑ ፍቅር አለኝ እያለ መስጊድ እየተመላለሰ እየሰገደ የምታየው ሰው ሱብሃንአላህ። ስለዚህ ይህንን ነገር አይተን ነበር ለማስታወስ ያክል ያለፍነው። የዛሬው በባለፈው እንደተባልነው ዑንዋኑል ኻሚስ ነው፣ አራቢዕ ነው እንጂ العنوان الرابع አራተኛው subtitle ምንድነች? مثوى المتكبرين የሙተከቢሩኖች ወይንም ደግሞ የኩራተኞች ማረፊያቸው የት ነው? በቂያማ ቀን የተዘጋጀላቸው ሱክና መናዚል መስዋ ማረፊያው ምንድነው? Destination ኣቸው? ሱብሃንአላህ يقول الله تبارك وتعالى وبئس مثوى المتكبرين. Can you imagine? እስኪ አስተንትኑት። ወቢእሰ ምንኛ ከፋለ مثوى المتكبرين سكن المتكبرين ومنازل المتكبرين ማለት ነው። የኩራተኞች የመጨረሻቸው ማረፊያ ምን ያህል ከፋች አለ፣ ምን ያህልስ የከፋች ነች አለ። ምን ለማለት ተፈልጎ ነው? ወህይ አናሩ እሷ ያለምንም ጥርጥር እሳት ነች። ኩራተኞች የመጨረሻ ማረፊያቸው ከፋች አለና ቁርአኑ አስቀመጠው። ትርጉሟ ደግሞ ምንድነች? ያቺ የከፋች ማረፊያ በቂያማ ቀን የለችም፣ እሳቷ ናሯ ጀሃነሟ ብትሆን እንጂ። ነዑዙ ቢላህ ወነስአሉላህ السلام። አላህ Subhanahu Wa Ta'ala እስኪ ሁላችንንም ይጠብቀን ከዚች አስከፊ ከሆነችዋ ባህሪ፣ ከዚች አስከፊ ከሆነችዋ ሁሉቅና ወደ እሳት መሪ ከሆነችዋ ሁሉቅ አላህ Subhanahu Wa Ta'ala ሁላችንንም ይጠብቀን። አረ ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ በቀጥታ ከማ ሰሐ አን ነብይ ሰለላሁ ዐለይሂ ወሰለም ምን አሉ? ላ يدخل الجنة ጀነት አይገባም አሉ። መን ካነ ፊ ቀልቢሂ በቀልቡ ውስጥ ያለች ከሆነ ሚስቃሉ ዘረቲን የብናኝ ታክል ያክል እንኳን ብትሆን አሉ ሚነል ኪብር ከኩራት የብናኝ ያክል እንኳን በውስጡ ያለችበት ሰው ጀነትን አይገባም። ሱብሃንአላህ Can you imagine ምን ያህል አስከፊ እንደሆነች ግልጹ ምን አሉ? ሚስቃለ ዘረቲን ሚነል ኪብር የብናኝ ታክል ያክል እንኳን ብትሆን ኩራትን በውስጧ ያስቀመጠች ከሆነ አንዲት እህት ሱብሃንአላህ ኩራትን ያስቀመጠ ከሆነ አንድ ወንድም ጀነትን አይወርስም፣ በፍጹም ጀነትን ሊገባ አይችልም። ያ ረብ። በሌላም ቦታ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሱብሃንአላህ ከማ ሰሐ አን ነብይ ሰለላሁ ዐለይሂ ወሰለም ፊማ ረዋሁ አልቡኻሪ ወሙስሊም ኢማም አልቡኻሪ እና ኢማም ሙስሊም በዘገቡት ሐዲስ ላይ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አላ ኡኽቢሩኩም ቢአህሊ النار አሉ። ለመሆኑ እናንተ ሰዎች ሆይ የእሳትን ሰዎች ልንገራችሁን? እነማን ናቸው የጀሃነም ሰዎች ማወቅ ትፈልጋላችሁ አሉ። የረሱል ሰለላሁ ዐለይሂ ወሰለም ድንቅ የሆነ አገላለጽ ደግሞ ይሄ ነው። ተንቢህ ለማድረግ ሰው awareness ለመፍጠርና ሰው በንቃት ይከታተል ዘንድ በዚህ አይነት አገላለጽ ይጠቀማል። ነዓም ጀዋቡ ምንድነው? ነዓም ያ ረሱላህ እንፈልጋለን ነው፣ ሌላ አይደለም። ለመሆኑ ግን የረሱል ሰለላሁ ዐለይሂ ወሰለም የሰዎችን ልብ ትኩረትን ለመሳብ እቺን አይነት አገላለጽ ይጠቀማሉ። አላ ኡኽቢሩኩም ቢአህሊ النار አሉ። እንዲያው የእሳት ሰዎችን ላመላክታችሁን አሉ። ነዓም ሲባሉ ኩሉ ዑቱልን ወጀዋዚን ሙስተክቢሪን ኩሉ ዑቱል ዑቱልን ማለት እንዴት አድርጌ እንደምገልጻት አላቅም። በአጠቃላይ ግን ምንድነው አሉ? አልሸዲዱ ገሊዝ አሉ። አልሸዲዱል ገሊዝ በጣም ብርቱ የሆነ ሰው። በጣም ብርቱ የሆነ ሰው ሲባል ጠንካራ የሆነ ሰው ለማለት ተፈልጎ አይደለም። በጉልበቱ ኃያል ሳይሆን በምኑ በባህሪው ብርቱ የሆነ ሰው ማስጠጋ የሆነ ደረቅ የሆነ ሰው ዑቱል ይባላል። እንደውም ዑለማዎች ምን አሉ? ዑቱል የምትለዋ ዒትላ ከምትለዋ ጋር የተያያዘች ነች አሉ። ما هي العتلة? ዒትላ ማለት ምን ማለት ነው ሲባል ወህየ ما يحفر بها الارض ምድር የሚቆፈርባት ነች አሉ። ምድር የሚቆፈርባት እንግዲህ እሰቡት ምን ያህል ዓለም ምን ያህል ጠንካራና ብርቱ እንደሆነች። የዛኑ ያክል እንግዲህ ያቺ ቁስ አካል ነች፣ ምድር መቆፈሪያ ነች፣ ብርቱና ኃያል ነች። ይሄም ደግሞ ጠቢዓው በባህሪው ረገድ እጅግ በጣም ብርቱ የሆነ ሰው ማስጠጋ የሆነ ጀነት ሳይሆን የጀሃነም ሰው ነው አንደኛ። ወጀዋዚን ጀዋዝም ተቀራራቢ meaning ያለው እንደ ትዕቢተኛ ማለት ነው። ትዕቢተኛም የሆነ ሰው ሱብሃንአላህ ጀነትንም ማለት ጀሃነም እንጂ መግቢያ የለውም። መጨረሻ ላይ ደግሞ ሙስተክቢሪን መሐሉ ሻሂድ እቺ ነች። ከምንነጋገርበት topic ጋር የሚሄደው ይሄ ነው። ኩራተኛም አሉ ረሱል ሰለላሁ ዐለይሂ ወሰለም ራሱን ከፍ ከፍ የሚያደርግ ኩራተኛም አሉ፣ ሐቅን የማይቀበል ኩራቱ ግትር ያደረገው ከግትረኛነቱ ባሻገር ደግሞ ወደ እብሪተኝነትና ወደ ኩፍር ሁሉ የሚመራን አይነት ኩራትን የያዘ ሰው ሱብሃንአላህ ጀሃነምና ናር እንጂ ሌላ ምንም ማረፊያ የለውም አሉ።
ታዲያ ምን እንበል ያ ጀማዓ? ከዚህ የበለጠ ልብን የሰቅጥጦ የሚነካ አይነት ንግግር ምንድነው የምንፈልገው? ኩራት ነች እየተባባልን ነው ያ ጀማዓ። የኩራትን ትርጉም አስተውሉ። የሁለት ነገር ስብጥሮች ናት። ሐቅን የማይቀበል ከሆነ ባህሪያችን እውነት ሲነገረን የማንቀበል ከሆነ፣ ሰዎችን የምንንቅ፣ የምናብጠለጥል፣ የምናንቋሽሽ ከሆነ እችን ኩራት አሁኑኑ ዱዓ ማድረግ ያስፈልጋል። ከልባችን ከውስጣችን አላህ Subhanahu Wa Ta'ala ጥርግርግ አድርጎ እንዲያጠፋት ማለት ነው። በሌላ ሐዲስ ላይ አለይሂ ሰላቱ ወሰላም ፊማ ሰሐ ዐን ሱብሃንአላህ እቺ ሐዲስ ምንድን ያሉት እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም ሰላሰቱን ሶስት አይነት ሰዎች አሉ አሉ። ሶስት አይነት ክፍሎች በእነዚህ አይነት ሰዎች ምደባ የተመደቡት ምን አሉ? ላ ዩከሊሙሁሙላህ አላህ በቂያማ ቀን አያናግራቸውም፣ ወላ የንዙሩ ኢለይሂም በረህመት አይኑም አይመለከታቸውም አሉ። ሁለተኛ። ሶስተኛ ወላ ዩዘኪህም አይ ወላ ዩጠሂሩሁም ሚን الذنوب ከወንጀሎቻቸውም አያጸዳቸውም አሉ። ወለሁም ዐዛቡን አሊም ለነሱም አሳማሚ የሆነች ቅጣት አለችላቸው አሉ። ሱብሃንአላህ አራት አስከፊ ነገሮች ተደራርቦ ነው የሚመጣባቸው። ላ ዩከሊሙሁም አላህ ወላ ينظر ኢለይሂም ወላ ዩዘኪህም ወለሁም ዐዛቡን አሊም። አላህ Subhanahu Wa Ta'ala አያናግራቸውም፣ በረህመት አይኑም አያቸውም፣ ወንጀላቸውንም አያጸዳላቸውም። በአጠቃላይ መጨረሻ ደግሞ አሳማሚ ብርቱ የሆነ ቅጣትም ተዘጋጅቶላቸዋል ተባለ። من هو هؤلاء? ለመሆኑ እነዚህ እነማን ናቸው? من هم هؤلاء? ለመሆኑ እነዚህ እነማን ናቸው? ሱብሃንአላህ አንደኛ አሸይኹ ዛኒ አሉ። የእድሜ ባለጸጋ ሆኖ ዝሙትን የሚፈጽም። አጂብ። የእድሜ ባለጸጋ ሆኖ ዝሙትን የሚፈጽም ከሆነ እነዚህ ከላይ የጠቀስናቸው አራቱ አስከፊ ነገሮች ተደራርቦ ከሚመጣባቸው ሰዎች አንዱ ነው አሉ። እንግዲህ እዚህ ጋር ጥያቄ ሊጠይቅ ይላል። ፈማ ባሉ ሻቡ ዛኒ፣ እንዴ ወጣት ሆኖ ዝሙትን የሚፈጽም እስከሆነ ችግር የለውም ማለት ነው? ላ አይደለም። ወጣትም ሆኖ ዝሙትን ሲፈጽም ለቀድ ምንድነው ارتكب الذنوب من الاكبر ትልቁን የሆነውን ወንጀል ፈጽሟል ጥርጥር በሌለው መልኩ። ወላኪን الشيخ الزاني ከሆነስ አሸድ ከዛ የባሰ ከመሆኑ የተነሳ ከላይ የጠቀስናቸውን አራቱን አስከፊ ነገሮች ይገጥመዋል። ለምንድነው አሻብም አሉ ወጣት ለምንድነው ሲባል لأن فيه الشهوة ጠንካራ የሆነ ስሜታዊ ፍላጎት አለው። ሙጂበቱን ኢለ ዚና ወደ ዝሙት የምትመራው የሆነች ወለቀድ የግተሩ ቢሃ ኧረ እንዲያውም በሷ ሊታለል ይችላል። ስሜታዊ ፍላጎቱን ማሸነፍ አቅቶት ወደ ሳት ወደዛች ዚና ትመራዋለች፣ ወደዛች መታለያ መንገድ ትከፍትለታለች። ይሄ ሸይኽ ግን አሉ ሱብሃንአላህ ስሜታዊ ፍላጎቱ ደካማ ከመሆኑ የተነሳ ጠንካራ control ማድረግ ይችላል። ሱብሃንአላህ ምኑን ስሜታዊ ፍላጎቱን control ማድረግ ይችላል ልበ ደረቅ ካልሆነ በስተቀር። በሁለተኛ ደረጃ ደግሞ ملك كذاب አንድ መሪ ንጉስ፣ የሀገር አስተዳዳሪ፣ የሀገር መሪ leadership ላይ ያለ በአጠቃላይ ሱብሃንአላህ كذاب ከሆነ ቀጣፊና ውሸታም ከሆነ ከላይ ያየናቸውን ደግሞ አስከፊ ውርጅብኞች ይወርዱበታል ማለት ነው። እንግዲህ አንድ መሪ በሚዲያ ላይ አንድ መሪ በማስታወቂያ ላይ ያልሆነን ውሸት ነገር ለሚሊየን ህዝብ ሲያስተላልፍ ያለውን consequence ሁላችሁም ታውቁታላችሁ። ከዚህም አኳያ ወንጀሉ በጣም የከፋ ነው። ተራው ማህበረሰብስ ቢዋሽ ችግር የለውም አይደለም። መዋሸቱ ለሁሉም ወንጀል ነው። ለሱ ግን አሸድ የሆነበት ምክንያት እንደሚታወቀው ተራው ማህበረሰብ ለአንድ ግለሰብ ለሁለት ግለሰብ ሲዋሽ ይሄ ግን ለሚሊየን ህዝብ ነው የሚዋሸው። ለመቶ ሺህ የሚቆጠር ህዝብ ነው የሚዋሸው። ከዚህም አኳያ ወንጀሉ አሸድና በጣም የከፋ ይሆናል አሉ። ሶስተኛው ደግሞ ዓኢሉን ሙስተክቢር አሉ። ዓኢል ቢማዕና ፈቂር ደሃ ያጣ የነጣ ደሃ ሆኖ ሱብሃንአላህ ኩራተኛ። ይሄም ደግሞ ከላይ ያየናቸውን አራቱን አይነት ውርጅብኞች አስከፊዎች ይወርዱበታል። አላህ አናግረውም፣ በቂያማም ቀን አያው፣ ወንጀልም አያጸዳውም፣ አሳማሚ የሆነ ቅጣትም አለለት። ለምን ደሃ ያጣ የነጣ ሆኖ የኩራቱ ደግሞ የዛኑ ያክል አይጣል። እንዴ ሀብታም ሆኖስ ኩራተኛ አረሱም ወንጀል ነው፣ ምንም ችግር ምንም ጥርጥር የለውም በዚህ በኩል።
ነገሩ ግን ምንድነው? لأن الغني አሉ ሀብታምማ لديه المال አሉ የሆነች ሚያዛት የሚጨብጣት ሀብትና ንብረት አለችው። لقد يغتر بها በሷ ሊታለል ይችላል። ሱብሃንአላህ ይታለልና ወደ ኩራት ራሱን ከፍ ከፍ ወደ ማድረግ ልትመራው ትችላለች። ወንጀሉን ግን ወንጀል ነው፣ ከባድም ከባድ ነው። አስከፊው ግን ይሄ ምንም reason የሌለው ያጣ የነጣ ድሃ ሆኖ የዛን ያክል ደግሞ ሱብሃንአላህ ሲኩራራ በሌለው አቅሙ ሲኩራራ በሌለው ነገሩ ማለት ነው። ከዚህ አኳያ ያ ጀማዓ ሁላችንም አላህን እንፍራና እቺን አስከፊ የሆነችው ኩራት ይዛብን የምትመጣው መዘዝ ሱብሃንአላህ በጣም አስከፊ ናት። ስለዚህ ከላይ በእነዚህ አንቀጾችና በሁለቱ ሐዲሶች እንዳየነው እንግዲህ የኩራተኞች ፍጻሜ እሳት ነው። እንዲያውም በልቡ የብናኝ ታክል ኩራትን የያዘ ጀነትን አያወርስም። አይታችኋል። ኩሉ ዑቱልን ጀዋዚን ሙስተክቢሪን ፊናር እሳት ነው። ሸይኹ ዛኒ መሊኩን ከዛብ አሁን ደግሞ እንዳየነው ዓኢሉን ሙስተክቢር እነዚህ ሁሉ ፍጻሜያቸው እሳት ነውና አላህ Subhanahu Wa Ta'ala ሁላችንንም ይጠብቀን። እቺን ኩራት አንናቃት። በጣም ከባድ የሆነ consequence ያላት አስከፊ ቅጣትን የምታስከትል ነችና ሐቅን እንቀበል፣ ወንድሞችንና እህቶችን ከመናቅ እንቆጠብ። በቃ العنوان الخامس አምስተኛው topic ደግሞ subtitle ምንድነው? وما هو مثوى المتواضعين የኩራተኞች ተቃራኒ ሙተዋዲዒን ናቸው። ራሳቸውን ዝቅ ዝቅ የሚያደርጉ ማለት ነው፣ የሚተናነሱ ማለት ነው። የነሱስ مثوى ምንድነው? የነሱስ final destination ምንድነው? ሱብሃንአላህ يقول الله تبارك وتعالى وتلك الدار الآخرة ያችማ እኮ የመጨረሻዋ አገር ነች አለ። ዳሩል አኺራ ሲባል የመጨረሻዋ አገር ነች፣ ቂያማ ነች። ሱብሃንአላህ በዚህ አጋጣሚ የሚጠቅሰው ምንድነው? للኢንሳኒ አርባዓቱ ድወር ለሰው ልጅ አሉ አራት አይነት ዓለማትን ነው የሚያልፈው። ጠብዓን በተፈጥሮ እነዚህን አራት ዓለሞች ያልፋል አሉ። الدور الاولى የመጀመሪያው ዶር ምንድነው? في بطن امه በእናቱ ማህፀን ውስጥ የሚያሳልፈው የ life ዑደት ነው። ይሄ አንደኛው ዓለሙ ነው። ሁለተኛውስ ደግሞ حينما يخرج من بطن امه الى دار الدنيا በዚች ዱንያ ላይ የሚያሳልፋት ነው። ከእናቱ ማህፀን ተለይቶ ሱብሃንአላህ በሁለተኛው ዓለም ውስጥ ይኖራል። እቺው አሁን ሁላችንም ያለንባት ዱንያ ነች። الدور الثالث ሶስተኛው ዶር ደግሞ ምንድነች? منذ مماته الى يوم القيامه وهي البرزخ ምንላት ከሞተበት ጊዜ አንስቶ ቂያማ እስከምትቆምበት ድረስ ያለችዋ ጊዜ ቀብር ላይ የሚያሳልፈው ደግሞ ምን ይባላል? በርዘኽ ይባላል። ይሄ ደግሞ ሶስተኛው ዶር ነው። ዶሩል አኺራ የመጨረሻዋ ግን ምንድነች? ሱብሃንአላህ ኒሃያ የሌላት ዳሩል መቀር ለይሰ ፊሃ الموت ሞት ማለቂያ የሌላት የሆነች ዳር ነች። እቺ እንዳታዳ አላህ Subhanahu Wa Ta'ala ምን አለ? ወቲልከ ዳሩል አኺረቱ እችማ እኮ የመጨረሻዋ የሆነችዋን ዓለም ነጅዓሉሃ እናደርጋታለን አለ للذين لا يريدون علوا في الارض ولا فسادا للذين لا يريدون አለ ለነዚያ ማድረግን ለማይከጅሉ ለነዚያ ማድረግን ለማይፈልጉ አለ علوا ራሳቸውን ከፍ ከፍ ማድረግን ለማይፈልጉ لا يريدون علو على الحق ولا يريدون العلو على الخلق ሐቅ ላይም አይኩራሩም ይቀበላሉ፣ ኸልቅንም አያብጠለጥሉም አያንቋሽሹም ያከብራሉ። ለነዚህ ሰዎችን ያዘጋጀናት አለ። ወላ ፈሳዳ አይ ወላ يرتكبون المعصيه ማዕሲያንም እንደዚሁ የማይተከብሩ ምድርን የማያበላሹ ሲል ለማለት የተፈለገው አሉ በምድር ላይ ወንጀሎችና ማዕሲያዎችን እየተገበሩ የማያበላሹ ለማለት ተፈልጎ ነው። ወልዓቂበቱ ሊልሙተቂን እንግዲህ ፍጻሜው ያማረው ለነማን ነው? ለነዚያ የአላህን ቅጣት ለሚጠነቀቁ አላህን በሚገባ ለሚፈሩ ነው አለ። ከዚህ የምንረዳው ምንድነው? አላህ Subhanahu Wa Ta'ala ራሳቸውን ዝቅ ለሚያረጉና ለሚተናነሱ ዳሩል አኺራ አላ ወሂየል ጀና ጀነትን አዘጋጅቶላቸዋል። ሱብሃንአላህ። ስለዚህ ነስአሉላህ Subhanahu Wa Ta'ala أن يجعلنا من المتواضعين وأن يجعلنا من المتذللين ونعوذ به أن يجعلنا من المتكبرين። እንግዲህ ከኩራተኞችም እንዳያደርገን አላህን እንለምናለን። ራሳቸውን ዝቅ ከሚያረጉና ከሚተናነሱትም አላህን እንዲያደርገን እንለምናለን ነው። እንዴ ረሱል ሰለላሁ ዐለይሂ ወሰለም አሁንም በሐዲሳቸው ላይ ምን አሉ? አላ ኡኽቢሩኩም ቢአህሊል ጀነቲ፣ የጀነትን ሰዎች ለመሆኑ ልንገራችሁን አሉ። ነዓም በተባሉ ሰዓት አዎ ያጫውቱን ይንገሩን በተባሉበት ሰዓት ኩሉ ضعيف متضاعف لو أقسم على الله لأبره። ኩሉ ضعيف አሉ፣ ደካማዎች በሙሉ እንግዲህ የጀነት ሰዎች ናቸው አሉ። ደካማ ሲባል ሰውነቱ ደካማ ልፍስፍስ ማለት አይደለም። ኩሉ ضعيف በሚባልበት ሰዓት ضعيف الحال፣ በቃ ሐሉ ደካማ የሆነ financial status ኡ የሚኖርበት አኗኗሩ በቃ ሰዎች ዘንድም ያለው ተቀባይነት ዝቅ ያለ ነው። ያጣ የነጣ ደሃ ደካማ ስለሆነ ሱብሃንአላህ የዚህ አይነት ሰው አንዱ ነው አሉ። ሁለተኛስ ሙተዳዒፍ አይ ሙተዘሊል ወሙተዋዲዕ፣ ዝቅ የሚያረግ ራሱን የሚተናነስ ሐሉ ደካማ ሆኖ ራሱን ዝቅ የሚያደርግ ነገር ግን አሉ አላህ ዘንድ ጠንካራ relation ከመኖሩ የተነሳ ለው አቅሰመ ዐለ አላህ፣ ይህ ሰውዬ በአላህ ላይ አንድን ነገር በመጠየቅ አድርግልኝ ብሎ ቢለምን ለአበረሁ፣ አላህ Subhanahu Wa Ta'ala እውን አድርጎ ያሳየዋል። ሱብሃንአላህ የጀነት ሰዎች ضعيف አይ ضعيف الحال፣ የጀነት ሰዎች متضاعف አይ متذلل፣ ሰዎች ዘንድ ግን ቦታ የላቸው። ለምን? ሐላቸው ደካማ ነዋ። ለምን? ሙተዘሊል ራሳቸውን ዝቅ የሚያደርጉና የሚተናነሱ ናቸው። አረ በሌላ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሩበ ረጁልን አሽዓት ወአግበር ለው አቅሰመ ዐለ አላህ መድፉዑን ቢልአብዋብ ለው አቅሰመ ዐለ አላህ ለአበረሁ። ምናልባትም እኮ አሉ ረጁል አንድ ሰው አሽዓፍና አግበር ነው፣ ያጣ የነጣ ደሃ ከመሆኑ የተነሳ ፀጉሩ ጨውረር ያለ መላ አካላቱ ትቢያ የለበሰና መድፉዑን ቢልአብዋብ በር የሚዘጋበት ነው አሉ። ዞር በል ከዚህ የሚባል የሚናቅ ነው አሉ። ወላኪን ለው አቅሰመ ዐለ አላህ፣ ይህ ሰው በአላህ ቢምል አንድን ነገር አላህን እየለመነ ቢምል አላህን አድርግልኝ ብሎ ቢጠይቅ ለአበረሁ፣ አላህ ይህንን ሰው እውን አድርጎ ያሳየዋል። በእኛ ሚዛን አይደለም የሰው ልጅ የሚመዘነው፣ ፍትሃዊ በሆነው አላህ Subhanahu Wa Ta'ala። የኛ ሚዛንማ ያለውን ቀረብ አይደል እንዴ? ተሰሚነት ተደማጭነት ያለውን ወንድሜ እገሊቴ የነፍሴ ውዴ ምናምን ይላል አይደል እንዴ? ምንም ያጣ የነጣ ከሆነ ደግሞ ምንም አይጠቅመውማ። Advantage ኡን ነው የሚያየው የሰው ልጅ። በጣም የሚገርመው አቀራረቡ ማለት ነው። ምን ይታወቃል፣ ዛሬ ልርዳው ነገ ይረዳኛል። ሱብሃንአላህ አይታችኋል። ለቅሶ ቤት ካለ ሰርግ ቤት ካለ በጣም የሀብታም የሆኑ የናጠጡ ከሆነ ሰው ተሰልፎላቸው ነው የሚመጣው። ይሄንን ልታስተባብል አትችልም። ያለንበት ዋቂዒ የሆነ ነገር ነው ነገር ተጨባጭ የሆነ ነገር። ለቅሶ ቤት ተመልከት። በጣም ያላቸው የናጠጡ ሀብታሞች ከሆነ ለቅሶውን ታዕዚያ ላይ ተሰልፈ ነው የምታየው። ሱብሃንአላህ ያጣስ ከሆነ የነጣስ ከሆነ ተሰሚነት ተደማጭነት የሌለው ከሆነ በሰዎች አይ ዞር ብሎ የሚያየውም የለም። ለምን አልመጣም ቢባል እንኳን በጣም busy ሆኜ አልተመቸኝም በዚህ በዚህ ጉዳይ ይላል። እነዛ ግን influential ናቸው። ቅድም የጠቀስኳቸው ሀብታሞቹ ግን ተጽዕኖ ይፈጥራሉ። ነገ በእኔም ላይ እንደዚሁ የሆነ ነገር ቢደርስብኝ ይደርሱልኛል ብሎ ያስባል። ስለዚህ አሕበቲ ፊላህ ነገሩ እንደዛ አይደለም፣ እንዳየነው ሳይሆን አላህ Subhanahu Wa Ta'ala ዘንድ ወሁወ አህከሙል ሐኪሚን ከፍትሃውያኖች ሁሉ ፍትሃዊ ነውና አላህ Subhanahu Wa Ta'ala እኛንም በፍትህ በኩልነት በሚዛናዊነት ሰውን የምናይ ያድርገን። እንግዲህ አላህ Subhanahu Wa Ta'ala ሁላችንንም ያስተካክል። እንግዲህ እንዳያችሁት ከላይ አላህ Subhanahu Wa Ta'ala ለሙተዋዲዒን ጀነትን አዘጋጅቷል። የጀነት ሰዎች እነማን ናቸው ሲባሉ ደግሞ የተጠቀሱት እነሱ። እንግዲህ ምን እንበል ያ ጀማዓ? አላህ Subhanahu Wa Ta'ala ሁላችንንም ያስተካክለን፣ ሁላችንንም ወደ ቅኑ መንገድ ይምራን ከማለት ውጭ። አልዑንዋኑ ሳዲሱ ስድስተኛዋ ደግሞ ወከይፈ የኩኑ الانሳኑ ሙተከቢረን። ታዲያ አስከፊነቱ የእሳት መሆኑ አስደሳችነቱና ሙተዋዲዕነቱ ደግሞ የጀነት ነው ከተባለ መቆጠብ እንፈልጋለን ይላል ሰው። ለምን ሙተከቢር መሆን እንዲያው እንዴት ነው የሚገለጸው? ስለ ኩራት አስከፊነት ይሄን ያህል ከተነገረን ወከይፈ يكون الانسان متكبرا? ለመሆኑ የሰው ልጅ መቼና እንዴት ነው ሙተከቢር የሚባለውና የሚሆነው? ለዚህም አለይሂ ሰላቱ ወሰላም لا يدخل الجنة من كان في قلبه مثقال ذرة من الكبر ባሉበት ሰዓት ሱብሃንአላህ ሰሐቢዩ ምን አለ? ያ ረሱላህ አላቸው፣ አንቱ የአላህ መልእክተኛ ሆይ አለ። يحب الرجل አሉ፣ አንድ ሰውዬ እኮ ይወዳል ያስደስተዋል፣ አን የኩነ ثوبه حسنا ونعله حسنا አላቸው። እንግዲህ ደነገጡ። የብናይ ታክል ኩራት ያለበት ሰው ጀነት አይገባም ሲባል ሰሐቢዩ ጠጋልና አንቱ የተከበሩ የአላህ መልእክተኛ ሆይ የሰው ልጅ እኮ በተፈጥሮ አለ ጥሩ ልብስ መልበስ ያስደስተዋል፣ ጥሩ ጫማ ማድረግም ያስደስተዋል። እና ነገሩ እንዴት ነው አለ። ለምን ኩራት ማለት እሰውት በቃ ጥሩ ለብሶ አምሮ ተውቦ አሸብርቆ መታየት እንዳይመስላችሁ ነው። ሱብሃንአላህ አለይሂ ሰላቱ ወሰላም ሰሙትና ላ አይደለም፣ እንዲያው ምን አሉት? ኢነላሃ ጀሚሉን ዩሂቡል ጀማል። አላህ Subhanahu Wa Ta'ala እኮ ውብና ያማረ ነው። ዩሂቡል ጀማል የተዋበና ያማረን ነገር ይወዳል። ጥሩ ልብስ መልበስ አይደለም ኩራተኛ የሚያሰኝ፣ ቆንጆ ጫማ ማድረግ አይደለም ኩራተኛ የሚያሰኝ። አረ እንዲያውም አላህ Subhanahu Wa Ta'ala ጥሩና ቆንጆ ነገሮችን ስታደርግ ውብ ነው። ኢነላህ ጀሚሉን እሱ ውብና ያማረ ነው። ዩሂቡል ጀማል እንዲያውም ይሄ ነገር ያስደስተዋል፣ መዋብህ ማማርህ ያስደስተዋል። وهذا هو المطلوب في الاسلام። በኢስላም እንዲያውም ይሄ ይፈለግብሃል ይጠበቅብሃል። لماذا ألم يقل النبي صلى الله عليه وسلم إن الله يحب أن يرى نعمته على عبده። አላህ Subhanahu Wa Ta'ala እኮ በባሪያው ላይ የዋለውን ውለታ ባሪያው ሲጠቀምበት ማየቱ ያስደስተዋል። ከአቅምህ ጋር የሚሄደውን ጫማ፣ ከአቅምህ ጋር የሚሄደውን ልብስ፣ ከአቅምህ ጋር የሚሄደውን ቤት፣ ምርጥና ዘመናዊ ተሽከርካሪ መግዛት ቻልክ፣ አቅም አለ፣ ትገዛለህ። ይሄ አላህን ያስደስተዋል። በቃ ጥራት ያለው ነገር፣ በቃ ጸዳ ያለ ነገር መልበስ አይደለም ኩራተኛ የሚያሰኝ። ታዲያ ምንድነው ሲባሉ አልኪብሩ በጠሩል ሐቅ ወቀምጡ الناس አሉ። No አንተ እንዳሰብኩ አይደለም። ኩራትማ ማለት እውነትን አለመቀበልና ሰዎችን መናቅ ማለት ነው። Can imagine። ስለዚህ አህበት ፊላህ ከዚህ የምንረዳው ምንድነው? የሰው ልጅ የኩራተኛነት መገለጫው ጥሩ መልበሱ፣ ጥሩ ጫማ ማድረጉ፣ ምርጥና ዘመናዊ ቤት መኖሩ ወይንም ደግሞ ዘመናዊ ተሽከርካሪዎችን ማሽከርከሩ አይደለም። እንዲያውም ይሄ ምንን ያሰኛል? አቅሙ ጋር የተያያዘ እስከሆነ ድረስ የአላህ Subhanahu Wa Ta'ala ኒዕማ ተጠቅሞበታል፣ አላህንም ደግሞ ያስደስታል። وفي الآية الثانية በሁለተኛው አንቀጽ ደግሞ يقول الله تبارك وتعالى الله Subhanahu Wa Ta'ala ምን ይላል? ሱብሃንአላህ ولا تصعر خدك للناس አለ። ولا تصعر خدك للناس ማለት ولا تعرض بوجهك عن الناس ከሰዎች ፊትህን ዘወር አታድርግ ማለት አንተ ሰዎችን ከመናቅህ ከማንቋሸሽህ ዝቅ ከማድረግ የተነሳ ሰው መጥቶ ሊያናግርህ ሲሞክር እንኳን ፊትህን ዞር አታድርግ በንቀት መልኩ ማለት ነው። ቀጠለና አላህ Subhanahu Wa Ta'ala ምን አለ? ወላ ተምሺ ፊል አርዲ መራሃ በምድርም ላይ ጠብረር ጠብረር እያልክ አትራመድ። ገብታችኋል? በምድርም ላይ ጠብረር ጠብረር እያልክ አትራመድ። ኢነላህ አላህ Subhanahu Wa Ta'ala እኮ ላ ዩሂቡ አይወድም ኩለ ሙኽታሊን ፈኹር ኩለ ሙኽታል ፊ ሀያቲሂ ወፈኹር ቢሊሳኒሂ። ሙኽታል ማለት ኩራተኛ በውጭ በሚያሳየው አረማመድ፣ በሚለብሰው አለባበስ፣ ቅድም እንደነገርኳችሁ አይደለም የዚህ ሰው አሁን ይለብሳል ጥሩ ልብስ ግን ያለበሱትን ያንቋሽሻል፣ ይንቃል፣ ዝቅ አድርጎ ነው የሚያየው። ጥሩ ቤት ይሰጠዋል አላህ Subhanahu Wa Ta'ala፣ ምስኪኖችን ዝቅ ብሎ ነው የሚያየው፣ ይንቃቸዋል። ይሄ ነው ሙኽታል ማለት። في هيئاته በውጫዊ ገጽታው አላህ Subhanahu Wa Ta'ala በዋለለት ውለታ ሌሎችን ይንቅና ይኩራራል። ወፈኹር ማለት ደግሞ ጉረኛ ነው። ቢሊሳኒሂ በንግግሩ ደግሞ ጉራው አይጣል። አና ሀከዛ እኔ እንደዚህ ነኝ፣ እኔ እኮ ተቸግሬ አላውቅም፣ እኔ እኮ ሀብታም ነኝ፣ እኔ እኮ ብዙ ነገር አለኝ እያለ የሰጠውን አላህ Subhanahu Wa Ta'ala የሰጠውን ውለታ በሙሉ ይጎርርበታል። በተቃራኒው ነው የሚጠቀምበት ማለት ነው። እንደው ይገርማቸዋል የሰው ልጅ ነገር አላህ በሚያዘው ተቃራኒ ነው ሲሰራ የሚስተዋለው። አላህ Subhanahu Wa Ta'ala በአንጻሩ ምንድነው የሚለው? فأما بنعمة ربك فحدث። ካወራህ ከተናገርክ የአላህ ኒዕማ አንተ አያይዘህ ተናገር። ነገ ዛሬ ጥሩ ስራ ላይ እየሰራ ራስህን ችለህ independent ሆነህ እየኖርክ ነው። Last of last year ግን ከዚህ አመታት በፊት ግን ምን ነበር? ደካማ፣ በቤተሰብ ላይ ጥገኛ፣ ራስህን የማትችል የነበርክ፣ ስራ አጥ፣ ስራ ፈት ነበር። ምን ትላለህ ስትናገር? የአላህ ውለታ ትላለህ። Last እዚህ ስንትና ስንት አመታት በፊት ስራ አጥ እንዳልነበርኩ አላህ Subhanahu Wa Ta'ala ገር አድርጎልኝ ተምሬ፣ አላህ ገር አድርጎልኝ ሰርቼ እዚህ ነገር ላይ አበቃ። ኒዕማውን የምትገልጸው በዚህ አይነት መልኩ አላህ የዋለልህ ኒዕማ የምትገልጸው በዚህ አይነት መልኩ ነው። ነዓም ተምረሃል እዚህ ደረጃ ላይ ለመድረስ ምንም ጥርጥር የለውም። ለፍተሃል መልፋትን ግን ይሄ ሰበብ ነው። ሁሉ ነገር አድራጊው በፍቃዱ ያደረገልህ ግን ማን ነው? አላህ Subhanahu Wa Ta'ala። ስለዚህ ወደ አላህ Subhanahu Wa Ta'ala ዘወር ትልና ይሄ የአላህ ውለታ ነው እዚህ ደረጃ ላይ ያደረሰልኝ እያልክ ለወንድም ለእህት ትናገርና ከአላህ ጋር ያላቸውን ትስስር ታጠናክርላቸዋለህ ማለት ነው። በአንጻሩ ግን it's me እኔ ራሴ ብቻ ነው ያደረኩት እያልክ የምትናገር ከሆነ ግን ፈኹር አለው፣ ጉራ ማለት ነው። በምላሱ ጉራውን ማያስቀምጥ። ስለዚህ ከዚህ የምንረዳው ምንድነው? አንዱ የኩራት መገለጫ አረማመድ፣ ጠብረር ጠብረር እያልክ መሄድ፣ በውጫዊ ገጽታ ሌሎችን ናቅ ስታረግ፣ በምላስና በአንደበት ደግሞ ጉረኛ ስትሆን ይሄ የኩራተኝነት መገለጫ ነው ይላል ቁርአኑ። እንግዲህ በሌላ ቦታ ላይም እንደዚሁ አላህ Subhanahu Wa Ta'ala ደገመና ምን አለ? ወላ ተምሺ ፊል አርዲ መርሃ፣ በምድር ላይ ጠብረር ጠብረር እያልክ አትራመድ አለ። ኢነከ አንተ እኮ ለን ተኽሪቀል አርዳ፣ በጣም ሐያል ከመሆንህ የተነሳ ምድርን አትሰነጥቅም አለ። ወለን ተብሉገል ጂባለ ጡላ፣ አረ እንደዚሁም ከፍ ብለህ ተራራና ጋራን የምትስተካከል አይደለህም። ከምንነት ግዙፍ ከመሆንህ የተነሳ ተራራን እንኳን የምትስተካከል አይደለም። ኢመንትና ወኹሊቀ الانسان ጨርሱልኛ፣ ወኹሊቀ الانسان ضعيفا፣ የሰው ልጅ ደካማ ሆኖ ተፈጠረ፣ ኃያልና ብርቱ እንኳን አይደለም ተባለ። ስለዚህ ከየት ያመጣው አይነት አረማመድ ነው? ንጥር ንጥር እያልክ የሰዎችን attention ለመስረቅ እዩኝ ተመልከቱኝ I'm better than you እያልክ አይነት አረማመድ ለምን ትራመዳለህ? ምድርን አትሰነጥቅ። ግዙፍ ሆነህ እንኳን ጋራና ተራራን አትስተካከል፣ ደካማ ነህ። አንከ ፈቂር ሙህታጅ ሐቂር ምስኪን ነህ። ሱብሃንአላህ። ስለዚህ ከዚህ አኳያ አረማመድህም ላይ እንኳን ልትስተካከል ይገባል። አቤት ጉድ፣ አቤት ጉድ! የተንፍሰው ጉዱ ስንትና ስንት ሰው ነው እንዲታይ ንጥር ንጥር እያለ የሚሄደው ከወንዱም ከሴቱም። አረ የሴቱ የማይጣል ነው አለኝ። ምንድነው እንዴ? ንጥር ንጥር ማለቱን ተውና ድምጽ የሚያወጣ ጫማ ላይ እንኳን ሰክተው ነው የሚሄዱት እኮ አለ። ቋ ቋ ቋ ይላል። እዩልኝ ተመልከቱኝ I'm better than you እያለ እኮ ነው። ከዚህ የበለጠ ምን አለ አለ። ሱብሃንአላህ። Can you imagine? Point ኡ ምንድነው? ድምጽን የሚያወጣ ጫማ ላይ ሰክቶ ቋ ቀጭ ቋ ቀጭ እያለ የሚሄድ እኮ ጆሮ ስጡ ነው አይደል? ያዳምጣል። ምንድነው ቋ ብሎ ያዳምጣል፣ ያያል። በቃ ጥሩ ልብስ ተለብሷል፣ ማሻአላህ ያምርብሻል ምናምን። That's the point። እዩልኝ ነው ስሙልኝ ነው፣ ሌላ ነገር አይደለም። ስለዚህ የኩራትን ነገር እፈራለሁ፣ ቅድም የነገርከን አያ ያስፈራል የምትል ከሆነ ይሄን ነገር ቆጠብ። በቃ ተግባር ያስፈልጋል። የጀማዓ ንግግር ብቻ አይደለም። ንግግርማ በሁሉም ቦታ ላይ ይሰማል። ነገሩ ግን ምንድነው? ቀያሪ ነገር ግን ምንድነው? አስተካካይ የሆነ ቁርአንና ሐዲስ ነው የሚያስፈልገን በአሁኑ ሰዓት፣ ምን ወሬ ብቻ አይደለም። ስለዚህ ከዚህ አኳያ እንዳልኳችሁ እንግዲህ ሱብሃንአላህ በአረማመዱ በውጫዊ ገጽታው ጠብረር ጠብረር እያለ የሚሄድ ከሆነ እንግዲህ ይሄ አንዱ የኩራቱ መገለጫ ነው። كيف يكون الانسان مستكبرا متكبرا هكذا هو። እነዚህን ሶስት ሁለት አንቀጾችና እንደዚሁም ደግሞ ሐዲሶችን አንዱን ሐዲስ ጠቀስኩላችሁ። አኺራን የመጨረሻዋ ደግሞ ምንድነች? ነማዘጅ في القرآن الكريم عن عقاب المتكبرين ነው። ነማዘጅ ነው፣ sample። እስኪ ምሳሌ አለ ወይ? የነማን የነዚያ የኩራተኞች ፍጻሜያቸው አስከፊነቱን የሚገልጽ ቁርአናዊ ነማዘጃ አለ። ሱብሃንአላህ የሚገርም ታሪክ አለ። ታሪኩ የማን ነው? የቃሩን። ቃሩን investor ነው፣ multi millionaire ነው፣ ቢሊየነርም ነው ብንለው ያስኬዳል። በወቅቱና በዘመኑ የማን ህዝብ ነበረ? كان من قوم موسى من بني إسرائيل፣ የሙሳ ህዝቦች መካከል አንዱ ነበር። ገብቷችኋል? የሙሳ ሰዎች አንዱ ነበር። አላህ Subhanahu Wa Ta'ala ቁርአን ላይ ምንድነው የሚለው? ኢነ ቃሩን ካነ ሚን ቀውሚ ሙሳ። ቃሩንማ እኮ ሱብሃንአላህ ከሙሳ ህዝቦች መካከል አንዱ ነበረ። ፈበጋ عليهم አይ ፈተጃወዘ عنهم፣ በእነሱ ላይ ድንበር ጣሰ። ገብቷችኋል? Abuse አደረገ። በቃ abuse አደረገ፣ ድንበርን ጣሰ አለ። ወአተይናሁ ሚነል ኩኑዝ አለ፣ አይ ሚነል ማል الكثير፣ ኩኑዞችን ሰጠነው አለ። ካዝናዎችን ማለት ነው። ካዝናዎችን ሲል ብዙ ሀብትን ብዙ ንጥረ ሀብትን የያዙ ካዝናዎችንም ሰጠነው አለ። የሀብቱ የንብረቱ የገንዘቡ ግዙፍነት ትልቅነትን ሲናገር ደግሞ አላህ ምን አለ? ማ ኢነ መፋቲሐሁ አለ። የነዚህ ካዝናዎች መክፈቻዎች ብቻ ለተኑኡ ቢልዑስበቲ ኡሊል ቁዋ፣ ለተኑኡ ማለት ለተሹቁ ወተኩኑ ሰቂል የሚከብድ የሆነ፣ ቢልዑስበቲ አይ ቢልጀማዓቲ ቡድኖች እንኳን ሊሸከሙት የማይችሉት፣ ጭፍሮች እንኳን ሊሸከሙት የማይችሉት ምን አይነት ህዝቦች ምን አይነት ቡድኖች አለ? ኡሊል ቁዋ ኃያልና ብርቱ የሆኑ ሰዎች እንኳን የካዝናውን መፋቲህ መሸከም ያቃታቸው አይነትን ሀብትና ንብረትን ሰጠነው። አጂብ! እንግዲህ ምን ያህል ሀብታም እንደሆነ ነው አላህ እየገለጸ ያለው። ምን ያህል ሀብትና ንብረትን አላህ እንደሰጠው ማለት ነው። إذ قال له قومه፣ ሰዎቹ ታዲያ ህዝቦቹ ምን አሉት? لا تفرح إن الله لا يحب الفرحين አሉት። لا تفرح አሉት፣ እስኪ በልክ አሉት። ከልክ ያለፈን ቅንጦት አትቀናጣ፣ ከልክ ያለፈን መደሰት አትደሰት። إن الله አላህ Subhanahu Wa Ta'ala እኮ لا يحب الفرحين፣ እነዚህ ከልክ ያለፈን ደስታን የሚደሰቱት ቅጥ ያጣ የሆነን ደስታ የሚደሰቱትን አላህ አይወድም አሉት። ምን ቢላቸው ጥሩ ነው? ኢነማ ኡቲቱሁ على علم عندي አለ። ሱብሃንአላህ አንከረ الحق፣ እውነትን ያስተባበለው ሙተከቢር ከመሆኑ የተነሳ አላህ ሰጠኝ እንኳን ለማለት አልፈለገም። ኢነማ ኡቲቱሁ እቺን እኮ የተሰጠኋት አለ على علم عندي እኔ ዘንድ ባለው እውቀት ነው አለ። Knowledge አለኝ፣ ሐውል አለኝ፣ ቁዋ አለኝ፣ ብልሃትም ብርታትም ብልጠትም አለኝ። በቃ ከዛ ነው ያመጣሁት። ምንድነው እናንተ የምትሉት አላቸው። ለማ አንከረ ፈضل الله ሱብሃንአላህ የአላህን ፈضል የአላህን ትሩፋትን ባስተባበለ ሰዓት አላህ Subhanahu Wa Ta'ala ለዚች ኩራቱ የአላህ ኒዕማ ማስተባበሉ ሐቅን አለመቀበሉ ኩራት ነውና ይሄንን የቅጣት ውርጅብኝ አወረደበት። ፈኸሰፍና ቢሂ ወቢዳሪሂ الارض አለ። ምድርን እሱንና አገሩንም ያለበትንም እሱና እሱ የያዛቸውን ሀብትና ንብረቶች በአጠቃላይ በሙሉ ምድርን እንድታሰምጥ አደረግን። ፈኸሰፍና ቢሂ ማለት እንግዲህ ምድርን እንድታሰምጠውና እንድትውጠው አደረግን አለ። ሱብሃንአላህ Can you imagine ፍጻሜው መጨረሻው ምን እንደሆነ? ፈማ ለሁ አለ ለሱ እኮ የለውም የሚረዳው አለ። ፈማ ለሁ ينصرونه من دون الله ከአላህ ውጭ የሚረዱት የሚያግዙትም የሉም። ወማ ካነ ሚነል ሙንተሲሪን ከሚረዱትም ከሚታገዙትም አልነበረም። ይሄ ሁሉ ምንድነው? Multi millionaire ነው፣ ቢሊየነር ነው። በአላህ ላይ ተኩራራ። ከየት ነው? በራሴ ልፋት ነው ያመጣሁት አለ። ችንማ በእውቀቴ ነው ያመጣሁት ሲል አላህ Subhanahu Wa Ta'ala ምድርን አደፈረሰበትና ሰምጦ እንዲውጠው አደረገ። በዚህ ሰዓት ከአላህ ውጭ ያሉ አካላት ለሱ የሚረዱትም አልነበሩም፣ የሚረዳም አልነበረም። ማገዝም መርዳትም አልተቻለም።
ስለዚህ ያ ጀማዓ አይና ናህኑ ነጥቤ እኛ የታለ የኩራት አስከፊነት ይሄ በዚህ ላይ የተገደበ አይደለም። ነገር ግን ካለን ጊዜ ቁጭ ብለን እንኳን at least ብንመካከር፣ እርስ በርስ ተግሳጹን ብንሰማ፣ ወደ አላህ Subhanahu Wa Ta'ala እኔ ከራሴ ጀምሬ ብንመለስ። ነስአሉላህ السلامة والعافية። አላህ Subhanahu Wa Ta'ala ኸይሩን ነገር ያምጣልን። ያለ የደረሰብንን ዓለምን ደግሞ እያካበበ ያለውንም በላ አላህ Subhanahu Wa Ta'ala አንስቶልን ሁላችንንም ወደ ቅኑ መንገድ ወደ ቀጥተኛው መንገድ እንመራ። በዚች በላና ሙሲባ ደግሞ ተመክረን ተገስጸን ሁላችንም በተውባ ተመልሰን እስቲግፋርን አብዝተን እህዲነ الصراط المستقيم ብለን ወደ አላህ Subhanahu Wa Ta'ala የምንመለስ ያደርገን። اللهم إنا نسألك الهدى والتقى والعفاف والغنى. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم أصلح لنا دنيانا التي فيها معاشنا وآخرتنا التي إليها معادنا يا رب العالمين. يا مقلب القلوب ثبت قلوبنا على دينك، ويا مصرف القلوب صرف قلوبنا على طاعتك. اللهم أنت ربنا فارزقنا الاستقامة. اللهم ثبتنا على الخير واجعلنا هاديا ومهديا يا رب العالمين. اللهم إنا نعوذ بك من النار. اللهم إنا نعوذ بك من النار. اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل. اللهم إنا نسألك مرافقة نبيك محمد صلى الله عليه وسلم في الجنة، وصلى الله على نبينا محمد وعلى آله وأصحابه أجمعين. والسلام عليكم ورحمة الله وبركاته. جزاكم الله خيرا خيرا جزاء። ጊዜያችሁን ጉልበታችሁንም ቁጭ ብላችሁ እርስ በርስ እንድንደማመጥ እንዲያውም ፍቃደኛ መሆናችሁ አላህ Subhanahu Wa Ta'ala እቺን ሐለቃ የኸይር ነገር ሐለቃ ያድርግልን። ሰምተን በልባችን አስቀምጠን የመቀየሪያ ሰበብ ያድርግልን። لأن الهداية التوفيق بيد الله። ሂዳያ ያለው በእኛ ንግግር ችሎታ ወይንም ደግሞ በቁርአኑ በሐዲሱ በመናገር ብቻ ሳይሆን አላህ Subhanahu Wa Ta'ala በእጁ ነው። አላህ Subhanahu Wa Ta'ala ሁላችንንም ወደ ቅኑ መንገድ ይምራን እላችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።